ማን እንደመጣ ተመልከቺ። ይቺ የማትረባ! እንዴት አደርሽ አንቺ ቆሻሻ ሌባ፣ አስመሳይ ሰው።
ኢዛቤላ እባክሽ አትጀምሪ፣ እባክሽ ልለምንሽ ዛሬ እንኳን።
ቫኔሳን በገዛ ቤቷ በጥፊ ከመታሻት በኋላ ጭራሽ ደግሞ አሌሃንድሮ ጋር ሄደሽ እንዳለቃቀሽ ነገረችኝ። በጣም ነው የምትገርሚው።
የእውነቴን ነው የምልሽ፣ ዛሬ መጨቃጨቅ አልፈልግም።
እንዴት ይገርማል። ማወቅ ያለብሽ አሁን ላይ ላንቺ የሚደግፈው አሌሃንድሮ እዚህ የለም።
ትሰሚኛለሽ? ሁሉንም ሰው ማታለል የምትችይ ከመሰልሽ በጣም ተሳስተሻል።
ማን እንደሆንሽና ምን አይነት ሴት እንደሆንሽ እኛ በደንብ እናውቃለን።
እዚህ ቤት ውስጥ አንቺን ስርዓት የሚያስይዝሽ ሰው አለመኖሩ በጣም የሚያሳዝን ነገር ነው። ግን አንድ ነገር ልንገርሽ፣ እኔ እችላለሁ። ውሃው እንዴት ነው?
ለአምላክ ብለሽ ሶፊያ የሆነ ክብር ይኑርሽ እና ከዚህ ቤት ቤተሰቦችሽን ይዘሽ ሂጂ። እዚህ መሆን እንደማትችይ እስካሁን አልገባሽም እንዴ? ከዚህ በኋላ ማናችንም አንቺን ማየት አንፈልግም።
ከእንግዲህ በኋላ በጭራሽ ያንቺ ያልሆነውን ነገር ለመውሰድ እንዳትሞክሪ።
በህይወቴ በጣም ብዙ ሴቶች አግኝቻለሁ፣ ግን ለሶፊያ የሚሰማኝን ነገር ለማናቸውም ተሰምቶኛል።
እንደኔ ግን እንዲሁ ሙሉ ለሙሉ ማመን ትክክል አይመስለኝም። እንደዛ ነው የሚሰማኝ።
እዚህ ነገር ውስጥ እሷም ተጎጂ ናት።
አሌሃንድሮ ግን እሱን የሚያሳይ ምንም አይነት መረጃ የለንም። ምን ነካ?
አዎ፣ ግን ቀጥታ ወደ እሷ የሚጠቁም ምንም አይነት መረጃ የለንም። ስታወራ በሰማት ኖሮ በጣም በጣም ፈርታ ነበረ። ኤድዋርዶ ተጠቅሞባታል።
ስማኝ፣ ስለ ኤድዋርዶ ምንም አላውቅም። ብዙ ነገር ማመን እንችላለን። ይሄ ግን ትንሽ ግራ ያጋባል።
ሶፊያ ጥሩ ሰው ናት፣ ግን ከኤድዋርዶ ጋር ያሳለፈችውን ጊዜ እንዳታስታውሰው ማድረግ እፈልጋለሁ።
እንግዲህ ይሳካላል ብዬ ተስፋ አደርጋለሁ።
እኔ እሷን ከችግር መጠበቅ እፈልጋለሁ፣ መንከባከብ እፈልጋለሁ። እና እሺ የምትለኝ ከሆነ ከዚህ በፊት አይታው የማታውቀውን ነገር ላሳያት ፈቃደኛ ነኝ።
አየህ፣ ከዚህ ሁሉ ነገር ጥሩ ነገር ምን እንደሆነ ታውቃለህ? አንተ ፍቅር ይዘዋል ወንድሜ፣ ሶፊያን ወዳታል። ለኢዛቤላ እንደዚህ አይነት ስሜት ሰምቶ አያውቅም።
ሁለቱ በጣም የተለያዩ ናቸው።
እቺ ሴት በስተመጨረሻ እንደማትጫወትብህና ሁሉም ነገር ሰላም ይሆናል ብዬ ተስፋ አደርጋለሁ።
ያቺን ባለጌ አሁኑኑ ሄጄ
እንዴ ረቤ ስሚ፣ ቁሚ ብዬሻለሁ፣ የትም አትሄጂም።
ልቀቀኝ አባዬ፣ ቤተሰቤ ማንም ሰው ማዋረድ
እባክሽ ተረጋጊ።
አሁኑኑ መሄድ አለብን።
ምን ተፈጠረ? ወዴት ነው የምንሄደው ኤድዋርዶ?
አሌሃንድሮ ሁሉንም ነገር አውቋል። ፖሊሶቹ አሁን ወደዚህ እየመጡ ነው ያሉት።
ይሄ በፍጹም ሊሆን አይችልም።
ሁሉንም ነገር እንዳበላሸው አውቃለሁ፣ ግን ያደረኩትን ነገር ያደረኩት አሌሃንድሮ ስላናደደኝ እና እንዳደርገው ስለገፋፋኝ ነው። ነግሬሻለሁ እኮ አይገባውም። እሱ ማመን እንደሌለብሽ ደጋግሜ ነግሬሻለሁ።
ያልከውን ነገር በሙሉ በጭራሽ አላምንህም።
ተመልከች፣ ይሄ ወረቀት የአሌሃንድሮ ጸሐፊ ጠረጴዛ ላይ ነበረ። አንቺ እንድትታሰሪ የታዘዘበት ወረቀት ነው።
አይሆንም፣ አይሆንም፣ አይሆንም። ምንድን ነው የሚለው?
የሚለውማ አሌሃንድሮ እሱ ላይ የግድያ ሙከራ በማድረግ እየከሰሰኝ እንደሆነ ነው የሚገልጸው።
አዎ፣ እና ሁለታችሁ ደግሞ የእሷ ተባባሪዎች ናችሁ።
ምን?
እንዳታምኚው ነግሬሽ ነበር፣ ግን እሱ ውሸቱን እንድታምኚው አደረገሽ። አታሎሻል። ሶፊያ፣ አሁንም ወድሻለሁ እና እስር ቤት ውስጥ ስትገቢ ማየት አልፈልግም። በዚህ ነገር ልርዳሽ፣ ሁሉንም ነገር እንዳስተካክል ፍቀጅልኝ።
አይሆንም። ይሄ ነገር እውነት ሊሆን አይችልም ኤድዋርዶ።
አሁን ማዘንሽ ይገባኛል፣ ግን እንድትጠነቀቂ ነግሬሽ ነበር።
አይ አይ አይ፣ አይሆንም። እኔ ማመን አልችልም። በጣም ጥሩ ሰው ይመስል ነበር እኮ።
ነገሩ ግልጽ የሆነ መሰለኝ። አሌሃንድሮ እንደዚህ ነው። ማንም ሰው ስለ እሱ ማወቅ አይችልም። ገባሽ? እና አሁን ደግሞ ለሁሉም ነገር ጥፋተኛ ያደርግሻል።
እኔ ይህንን ማመን አልችልም።
በጣም አዝናለሁ ሶፊያ፣ ግን ምንም እንዳታስቢ፣ እኔ እዚሁ ነኝ፣ እጠብቅሻለሁ። እሺ
ልጄ፣ እዚህ መጠበቅ አንችልም። ፖሊሶቹ እየመጡ ከሆነ እዚህ ሊያገኙን ይችላሉ። በጭራሽ ማምለጥ አንችልም።
አይ አይ አይ፣ ልክ አይደለም ሶፊያ። በስተመጨረሻ እኮ የፈለኩትን ህይወት እየኖርኩ እዚህ ነገር ውስጥ ምንም ያደረኩት ነገር የለም።
ምን ማለት ነው? እንዴት በዚህ ሰዓት እንደዚህ አይነት ነገር ታስቢያለሽ?
እኔ መውቀሳቸው አግባብ አይደለም።
ሶፊያ፣ ቤተሰቦችሽን ስሚያቸው። አሁኑኑ ከዚህ እንሂድ።
አዎ ውዴ፣ እንሂድ በቃ።
የሶፊያን ፊት አይተሽዋል? በጣም ነበር የምታስቀው።
እንደዚህ አይነት ነገር አልጠበቀችም። ደግሞ አሟታል።
ከዚህ በኋላ ከኛ ጋር እንዳትሳፈጥ ያስተምራታል ብዬ አስባለሁ።
ስለተበቀልሽልኝ አመሰግናለሁ።
ምንም አይደል ውዷ ጓደኛዬ።
ይገርምሻል፣ እዚህ አገኝሻለሁ ብዬ ገምቼ ነበር።
ሰላም።
ሆቴል ውስጥ አልነበርሽም? እንዴት ነሽ?
እዚህ መጨረስ ያለብኝ አንድ ስራ ነበር። የለዛ
አረ እና ተሳካልሽ? ውይ ልክ እንደነሱ ለእኔም ታመጣልኛለህ እባክህ። እና ስራው ምን ነበር አልሽኝ?
ለጓደኛዋ ለመበቀል ነው የመጣችው።
ታውቂያለሽ ኬረን፣ ሶፊያን በጥፊ መተዋት።
ምን? ኢዛቤላ፣ ቆይ ለምን እንደዛ አደረግሽ?
በጣም ብዙ ምክንያቶችን ልደረድርልሽ እችላለሁ፣ ግን አሁን አንዱን ልንገርሽ። ለእሷ ይገባት ነበር።
ኢዛቤላ ምን ሆነሻል? ጥሩ ሰው እኮ ናት።
ወይ ኬረን፣ ከዚህ የተሻለ ነገር የማትይን ከሆነ ለብቻችን ልትይን ትችያለሽ።
ያደረግሽው ትክክል አይደለም።
መጀመሪያ እኮ ቫኔሳን የመታቻት እሷ ናት። ስለዚህ ጥፊው ይገባታል።
እሺ በቃ አሁን ጊዜ ማቃጠል የለብንም።
አዎ አዎ ውዴ፣ ይሄኔ አሌሃንድሮ ጥሩ ሰው የመሰለው እውነቱን ለመደበቅ ይሆናል።
ከእሷ መረጃ ወስዶ እኛ ላይ ሊጠቀምበት ነበር ያሰበው።
በጣም ፈርቻለሁ። እስር ቤት መግባት አልፈልግም። እኔ ምንም ነገር አላደረኩም።
በቃ እሺ ሶፊያ፣ ወስኝና እንሂድ።
እሺ በቃ እንሂድ እንሂድ።
በጣም ጥሩ። ስሚኝ፣ ከዚህ በፊት ብዙ ስህተቶችን ሰርቻለሁ፣ ግን ከአንቺ ርቄ ስላየው ይኸውልሽ፣ እመኚ ሶፊያ፣ ከዚህ በኋላ የገባሁትን ቃል ሁሉ ፈጽማለሁ።
በጭራሽ እንዳትነካኝ።
እሺ እሺ፣ አሁን ጊዜው አይደለም። አሁን ዋናው ነገር አንቺን ማዳን ነው።
ግን እሺ፣ ምንድን ነው የምናደርገው?
ስሚኝ ሶፊያ፣ ከቤተሰቦችሽ ጋር ሌላ ሀገር እንድትሄጂ እረዳሻለሁ። አንዴ እዛ ከደረስሽ ከኔ ጋር መሆን እንደምትፈልጊና እንደማትፈልጊ ራስሽ ትወስኛለሽ። ገባሽ ሶፊያ? ስለ እሱ የነገርኩሽ ነገር እውነት እንደሆነ ይገባሻል። የሚያስፈልጋችሁ ነገር ካለ ያዙ። በቃ በሰዓቱ አልቫሮ መጥቶ ይወስዳችኋል። እዛው ኤርፖርት እንገናኝ።
ግን አባዬ፣ ለምንድን ነው አሌሃንድሮ እንደዚህ ያደረገው? አባዬ
እንሂድ፣ የኔ ውድ ልጅ እንሂድ።
እሺ ታዲያ ኤድዋርዶ ምን ልታደርገው ነው?
እስር ቤት ማስገባት ይኖርብኛል።
በትክክል እንደዛ ነው መሆን ያለበት።
ወደ ኋላ እንድል ያደረገኝ ብቸኛው ነገር ሉሲያ ናት። እሷ ማለት እኮ ልክ እንደ እናቴ ናት።
ለምን መጀመሪያ እሷን አታናግራትም?
እኔ እንጃ አላውቅም። እንደዚህ አይነት ነገር ከመንገር በፊት ላዘጋጃት ይገባል። በጣም ከባድ ነው። ኤድዋርዶ ብቸኛ ልጇ ነው።
ወይዘሮ ሉሲያ ፍትሃዊ የሆነች ሰው ናት። ይሄ ነገር በደንብ ይገባታል።
አዎ፣ ግን ነገሩ በጣም ነው የሚጎዳት። እኔ ደግሞ እንደዚህ አይነት ነገር ልነግራት አልፈልግም። ታውቃለህ፣ ኤድዋርዶ ይሄ ነገር ቢገባው ኖሮ ያደረጋቸው ነገሮች ካጠገቡ ያሉትን ሰዎች ነበር የሚጎዳው።
እኔ አላውቅም፣ ግን መጀመሪያ ኤድዋርዶ እሷ እንደምታስበው አይነት ሰው እንዳልሆነ ነገር።
እሺ፣ የማውቀውን ነገር በሙሉ ቀስ በቀስ እነግራታለሁ።
ምንም እንኳ ወይዘሮ ሉሲያ ከድሮ ጀምሮ ሁለታችሁንም እንደ ወንድማማቾች አድርጋ ልታሳድጋችሁ ብጥርም እውነት ለመናገር ኤድዋርዶ ሁሌም ይጠላሃል።
ውይ ቫኔሳ፣ አየሩ በጣም ነው ደስ የሚለው።
ኢሳ፣ አንዴ ማውራት እንችላለን?
ኤድዋርዶ፣ አሁን ጥሩ ስሜት ውስጥ አይደለም። ቀኔን ማንም ሰው እንዲያበላሸው አልፈልግም። እባክህን።
ቃል እገባልሻለሁ። የምነግርሽ ነገር ቀንሽን የባሰ ያበራልሻል።
እንደዛ ከሆነ ጥሩ።
ልጄ እባክሽ ማልቀስሽን አቁሚ።
አባዬ ቆይ እንዴት ማልቀስ ማቆም እችላለሁ? አታሎኛል እኮ አይታየም? አሌሃንድሮ እኔን እንደሚያምነኝ ነግሮኝ ነበር።
እንግዲህ አሁን ሁለቱም አንድ አይነት እንደሆኑ ማየት ትቻለሽ። አታላይ ብልጥና ውሸታም ናቸው።
እኔ ግን አሌሃንድሮ ይለያል ብዬ አስቤ ነበር፣
ግን አይደለም።
ነይ ነይ የኔ ልጅ፣ እስኪ አሌሃንድሮን ለመረዳት ሞክሪ ልጄ። እሱ ላይ ያደረጉት ነገር ቀላል ነገር አይደለም። እንደዚህ መሆኑ ምክንያት ይገባኛል። ሬቤካ ምን እያደረግሽ ነው?
እቃዬን እያስገባው ነው።
ያምሻል እንዴ? ስንመጣ እንደነበር ነው። ምንም ነገር ሳንይዝ ነው መውጣት ያለብን።
እንደዚህ አይነት ነገር እንደገና መቼ እንደምገዛ አላውቅም። ምንድን ነው በቃ ሁሉንም ነገር ዝም ብለሽ ማካበድ ትወጃለሽ።
ቆይ ልጄ፣ ሬቤካ ልጄ እባካችሁ ተረጋጉ።
ትሰሚኛለሽ ሬቤ? የሆነ ነገር ለመውሰድ ጊዜ እንደሌለን ተረጂ።
የራስሽ ጉዳይ።
ላስጠንቅቅሽ፣ ነገሩን አሁን ካለው በላይ ከባድ አታድርጊው።
ነገሮች እንደዚህ በተሳሳተ አቅጣጫ ይሄዳሉ ብዬ አላሰብኩም። ቆይ ለምን እንደዚህ መሆን አስፈለገ? አልገባኝም። እንዴትስ ሊያውቅ ቻለ?
ምንም አላውቅም። እርግጠኛ ነኝ ግን አንድ ቀን ሁሉንም ነገር ማወቁ የማይቀር ነበር። ምንም ማድረግ አንችልም።
ሬቤካ
ምን እንደሚሰማሽ በደንብ አውቃለሁ። ሶፊያና አሌሃንድሮ የሚለያዩበት እድል አግኝቻለሁ።
ኤድዋርዶ እውነትን ነው?
አዎ፣ ዛሬውኑ ሶፊያን ከዚህ ቤት አስወግዳታለሁ። እንደዛ ነው።
መቼም ይሄ ትልቅ ተአምር ነው።
ግን በሆነ መንገድ እንድትረጂኝ እፈልጋለሁ።
እሺ፣ ምንድን ነው ንገረኝ። ግን ሶፊያን ከዚህ በፊት ታውቃት ነበር?
አዎ፣ ፍቅረኛ የነበረች።
ኦ፣ እንግዲያውስ ይቺ ሴት ባለጌ እንደሆነች ምንም ጥርጥር የለውም። ከሁለት ወንድማማቾች ጋር የምትሆን ምን አይነት ሴት ብትሆን ነው እባክህ? ስትገርም።
ኢዛቤላ ምን ነካሽ? አንቺ እንደምታስቢው እኮ አይደለም። አሌሃንድሮ ከኔ ወስዷት ነው። አንቺ መጉዳት አልፈልግም። እሷን ካየበት ጊዜ ጀምሮ ፍቅር ይዞት ነበር እና ልክ እድሜ ልኬን ሲያደርገው እንደነበር እሷን ከኔ ሰረቃት።
እና ለምንድን ነው ከዚህ በፊት ያልተናገርከው?
አሌሃንድሮ እንደዚህ አይነት ነገር ማድረግ የሚችል አይመስለኝም ነበር። ከአንቺ ጋር ያለው ግንኙነት የበለጠ ጠንካራ ነው ብዬ አስቤ ነበር።
እኔም መስሎኝ ነበር፣ ግን ያቺ ሴት እዚህ ከመጣች ጀምሮ ሁሉም ነገር ተወሳስበዋል።
ታውቂያለሽ፣ ሰዎችን በማታለል ወደ ራሱ መሳብ ይችልበታል። ሶፊያን ከዚህ መውሰድ ያለብኝ ለዛ ነው። ይህን ለማድረግ ያንቺ እርዳታ ያስፈልገኛል።
ምን እንዳደርግ ነው የምትፈልገው?
መጀመሪያ ስለዚህ ነገር ማንም ሰው ማወቅ የለበትም። እቅዴ ይሄንን ይመስላል። ያልኩት ነገር ግልጽ ነው አይደል? በጣም ጥሩ።
ልጄ ብላንኪታ፣ ስለዚህ ሆቴል ምን ታስቢያለሽ?
ውይ እማዬ፣ በጣም የሚያምር ሆቴል ነው አዎ፣ እዚህ ብሰራ በጣም ደስ ይለኛል።
አይደል? አታስቢ፣ ትገቢያለሽ። የስራ ማመልከቻሽን ይዘሽ?
አዎ፣ ይኸው።
በጣም ጥሩ። እኔ ወስጄ ለወይዘሪት ኬረን እሰጣታለሁ።
እማዬ፣ የምር ግን ስራውን የማገኝ ይመስልሻል?
አዎ ውዴ፣ እርግጠኛ ነኝ።
እሺ እንግዲህ በቃ አሁን ወደ ስራሽ ተመለሽ።
ለምን አጠብቅኝም? ከስራ መውጫ ሰዓቴ እኮ ደርሷል።
አይ ሄጄ ለምሳ የሚሆን ነገር ማዘጋጀት አለብኝ።
ምንም አታስቢ ውዴ፣ እሱ አስፈላጊ ነገር አይደለም።
አይ እማዬ፣ እኔ ማድረግ ስለምፈልግ ነው።
ምን መሰለሽ፣
ትንሽ ልንከባከብሽ። አሁን ያንቺ ተራ ነው። እሺ ይገባሻል።
እንድትንከባከብኝ ፈቅጄልሻለሁ፣ ግን አንቺ ራስሽን ጠብቂ እሺ ልጄ።
ምን ተፈጠረ?
ጓደኛዬ ሶፊያ የነገርኳትን ነገር በሙሉ አምናኛለች። ደስ አይልም?
በጣም ደስ ይላል።
ኤርፖርት ነው የማገኝሽ ብያታለሁ። አንተ ጠብቃቸውና እዛው አደርሳቸው።
እሺ፣ ምንም አታስብ፣ አደርገዋለሁ።
በጣም ጥሩ። ትኬቱን ገዝተሃል?
አዎ፣ ሁሉም ነገር ዝግጁ ነው።
በጣም ጥሩ። ያደረግከውን ነገር በሙሉ እንደማረሰው ቃል እገባልሃለሁ።
እሺ፣ ተስፋ አድርጋለሁ።
ከእሷ ጋር እዛ እንደገባሁኝ አሳውቅህና እኛ ጋር ትመጣለህ።
በደስታ።
አሌሃንድሮ፣ በእውነት መቼም አንተን መዋሸት ፈልጌ አላውቅም። ለዚህ ነው አሌሃንድሮ ሳልነግርህ ከአንተ የራኩት፣ ምክንያቱም አንተን አላውቅህም ነበር። እባክህ ይቅርታ አድርግልኝ። በጣም ተጸጽቻለሁ። በጣም ምን እንደምትለኝ ሳስብ ከምንም በላይ በጣም እፈራለሁ። የማታስታውሰው ባደጋው ምክንያት አይደለም። እመነኝ፣ የማታስታውሰው ምንም የምታስታውሰው ነገር ስለሌለ። ግን ደግሞ አሌሃንድሮ አንተን ማወቄ እስከ ዛሬ ድረስ ከተፈጠሩት ነገሮች በሙሉ ያስደሰተኝ ነገር መሆኑን እንድታውቅ እፈልጋለሁ።
መቼም ሶፊያ እውነቱን እንደነገረችኝ ተስፋ አደርጋለሁ።
ፍጠኑ።
ቆይ አንዴ፣
ደግሞ ምን ሆንሽ?
እኔ ከዚህ መሄድ አልችልም።
ምን ማለትሽ ነው? አልቫሮ እኮ እየጠበቀን ነው።
አይ ረቢ፣ አሌሃንድሮ እንደዚህ ላደርገው አልችልም። እሱ እኮ ለእኔ በጣም ጥሩ ሰው ነበር እኮ። ለአንቺና ለአባቴም ቢሆን በጣም ጥሩ ሰው ነበር።
ኧረ እባክሽ! እና ጥሩ ሰው ስለሆነ ነው አንቺ ላይ ክስ የመሰረተው?
አዎ፣ ግን ምንም ነገር እኮ አላጠፋንም። መሸሽ አያስፈልገንም።
ምን ማለትሽ ነው?
አቁሙ። ኤድዋርዶ ያ ቪዲዮ እንዳለው አትርሺ። እሱን ተጠቅሞ እስር ቤት ሊያስገባን ይችላል።
አባዬ ተረዳኝ። በዛ ምንም
ውይ ሶፊያ አትፍረጅ።
እባክሽ ለእኔ ስትይ እንሂድ።
የሚያረጋግጠው ነገር የለም።
እና ኤድዋርዶ ሁሉ ነገር አረጋግጠልን ማለት ነው።
አዎ፣ የሶፊያ ፍቅረኛ እንደነበርና አሌሃንድሮ ሲያያት እሱ ፈልጓት እንደነበር ነግሮኛል።
ኤድዋርዶ ሁሌም አሌሃንድሮ ሁሉን ነገር ከእሱ እንደሚነጥቀው ይነግረኝ ነበር።
ልክ ነሽ። ይገርምሻል፣ ዛሬም ልክ በፊት እንደሚለው ነው ያለኝ። የሚወዳትን ሴት አሌሃንድሮ እንደወሰደበት ነው የነገረኝ።
እሷ ለምን እንደሚታዩ አይገባኝም።
እሱ እኔንም አልገባኝም ቫኔሳ። ብቻ ዋናው ነገር አሁን ኤድዋርዶ እና እሷ ስለታረቁ ከዚህ ቤት ዛሬ ለቀው ሊወጡ ይችላሉ የሚለው ነው።
ይሄ የምርሽን ነው?
አዎ፣ ማን ያውቃል? አሁን ምናልባትም ሄደው ሊሆን ይችላል። እንደዛ ነው ያለኝ።
ታውቆኝ ነበር። ከመጀመሪያው መቼ ወንድሜን እያታለለችው እንደነበር እርግጠኛ ነበርኩኝ።
ብቻ አሁን አብቅቷል። አሁን ደስ የሚለው ነገር ከዛሬ በኋላ እዚህ አትኖርም።
እሷ ከሌለች ደግሞ አሌሃንድሮ ወደ ድሮ ማንነቱ ሊቀየር ይችላል።
ትክክል ቫኔሳ።
ታያለሽ ኢዛቤላ፣ ይኸውልሽ አሁን ወደ ኩባንያው መሄድ ጀምራለሁ። ማንም ሰው እቅዶቼ እንዲያበላሽብኝ አልፈቅድም። እና አንቺ ደግሞ ከእሱ ጋር አብረሽ መመለስ ትችያለሽ አይመስልሽም?
በጣም የምፈልገው ነገር እሱ ነው።
መሆኑ ደግሞ አይቀርም።
ሰላም ሴቶች።
ምንድን ነው ኤርኔስቶ? ምን ፈልገህ መጣ?
ምንም፣ ወተን እራት እንድንበላ የምትፈልጊ ከሆነ ልጠይቅሽ ብዬ ነው።
እኔ እንጃ።
በይ እንጂ የኔ ውድ፣ እንዳዝናናሽ ፍቀጅልኝ።
እሺ ስማኝ የኔ ውድ፣ ዛሬ ጥሩ ስሜት ላይ ስለሆንኩ ነው እሺ ያልኩ።
ምን የሚያስደስት ነገር ተፈጠረ?
ሰዎች ስሙኝ፣ ሶፊያ ክፍል ሄጄ ነበርና የለችም። የት እንዳለች ታውቃላችሁ?
አዎ፣ ከኤድዋርዶ ጋር ሄዳለች። ፍቅረኛሞች ስለሆኑ ተያይዘው ጠፍተዋል።
መጣሁ እማዬ።
ሰላም የኔ ውድ፣ ምን ነው አልናፈኩሽም እንዴ?
አባዬ ቆይ ግን እዚህ ምን ትሰራለህ?
የኔ ውድ በጣም ናፍቀሽኛል። እኔ ካላንቺ መኖር አልችልም። ከእናትሽ ጋር ለመኖር ከመጣሽ ጊዜ ጀምሮ ህይወቴ ምስቅልቅል ወጥቷል።
አይ እኔ አንተን አላምንህም።
እሺ እሺ እሺ፣ ኧረ እመኚኝ ልጄ። ይኸው እዚህ ድረስ የመጣሁት ለአንቺ ብዬ እኮ ነው።
እሺ ግን እማዬ እዚህ ሆነ ካየች
እባክሽ ውዴ፣ እባክሽ ከዚያ አታስውጭኝ። ምንም ቢሆን አባትሽ እኮ ነኝ። መጥፎም ሆንኩኝ ጥሩ እኔ ነኝ ያለሁሽ አይደል እንዴ? እና ደግሞ ምግብ ከበላው ብዙ ቀን አልፎኛል። ይኸውልሽ ልጄ፣ ማንም ሰው ለአባቱ ምግብ አልሰጥም አይልም አይደል?
ቆይ አንዴ፣ እንዴ አሁን የነገርሽ ነገር በጣም ትልቅ ክህደት እኮ ነው። በጣም ነው የሚያሳፍረው። በፍጹም እንደዚህ አይነት ነገር ያደርጋሉ ብዬ አስቤ አላውቅም።
አንቺ በጣም የዋህ ስለሆንሽ ነው ውዴ።
ሶፊያ ስትታይ ዝንብ እንኳን የምትጎዳ አትመስልም ነበር። ግን አሁን ተመልከቱ፣ በእውነት እንደዚህ ያለ ነገር አልጠበቅኩም ነበር።
ከሶፊያ አይነት ውዳቂ ሴት የሚጠበቅ ባህሪ ነው።
ሰላም ሰላም። ቆይ የቤተሰብ ስብሰባ ሆኖ እንዴት አልጠራችሁኝም?
ሰላም።
አይ አይ አይደለም እማዬ፣ እንደዚህ ያለውን አዲሱንና አስገራሚ ዜና ሰምተን ነው አይደል እንዴ ሰዎች?
የምን ዜና ነው?
ይኸውልሽ ሉሲያ፣ ቀላል አይደለም። ይሄ ትንሽ ከበድ ያለ ነገር ነው።
ምንድን ነው? ምን ተፈጠረ?
ኤድዋርዶና ሶፊያ ከዚህ ቤት ወጥተዋል። ተያይዘው ጠፍተዋል።
አይሆንም፣ ይሄ እውነት ሊሆን አይችልም።
ይኸውልሽ ሶፊያና ኤድዋርዶ አንድ ላይ የሄዱት ከዚህ በፊት የፍቅር ግንኙነት ስለነበራቸው ነው።
እሱም ማን የነገረሽ?
ኤድዋርዶ ራሱ ነው ሁሉንም ነገር የነገረኝ።
ተመልከቺ እማዬ፣ ሶፊያና ቤተሰቦቿ እዚህ ቤት ውስጥ የሉም። ሁሉም ሄደዋል።
ግን ይህንን እንዴት ልታውቂ ቻልሽ? እርግጠኛ ነሽ መኝታ ቤታቸው የሉም?
ሉሲያ፣ እኔ አሁን እዛ ነበርኩ እና ክፍል ውስጥ የተዘረጋገፈ ልብስና ሻንጣ በየቦታው ነበር።
እንደዛ ከሆነ እውነት ነው።
አዎ እማዬ፣ አየሽ፣ ይህን ሁሉ ጊዜ ኤድዋርዶ ላይ የማገጠች ነበረ። ለዚያ ነው አንድ ላይ የጠፉት። ነገሩ አልገባሽም እንዴ?
ምንድን ነው እንደዚህ የሚያስቆያቸው? ሲያናድድ። ሶፊያስ?
ልጄ እሷ አትመጣም።
ምን?
እህቴ፣ እኛ ሁለታችን ብቻ እንድንሄድ ነው የፈለገችው።
ሶፊያ መሸሽ አልፈለገችም።
እና ታዲያ አሁን የት ናት?
አመሰግናለሁ ሮሲዮ።
ሶፊያ እዚህ ምን ትሰሪያለሽ?
እኔን ለማሳሰር ፖሊሶች መጥራት አያስፈልግም ነበር።
ምን?
ከመጀመሪያው ቀን ጀምሮ እጄን ለመስጠት ፈቃደኛ ነበር።
ስለምን እያወራሽ እንደሆነ አልገባኝም።
የእስር ማዘዣውን አይቼዋለሁ። እኔን እስር ቤት ማስገባት የምትፈልግ ከሆነ አድርገው፣ ግን ፊት ለፊት ነግረኝ አንተ ራስህ ወደ ፖሊስ ጣቢያ እንድትወስደኝ እፈልጋለሁ። በዚህ እንስማማ። የምትፈልገው እሱን ከሆነ አንተ ራስህ ውሰደኝ።
ሶፊያ ምንም ነገር አልገባኝም።
ስማኝ፣ እኔ የነገርኩህን ነገር የማታምን ከሆነና ይሄ ሁሉ ነገር እኔ ያዘጋጀሁት ወጥመድ ከመሰለ ቅጣቴን ለመቀበል ፈቃደኛ ነኝ። ግን ደግሞ ፊት ለፊቴ እንድትነግረኝ እፈልጋለሁ።
እኔ አንቺ ላይ እንደዚህ ማድረግ ይመስልሻል?
ምን? ለእኔ ያስወጣኸውን የእስር ማዘዣውን አይቼዋለሁ።
ግን እኔ እንደዛ አላረኩም።
ምን እያልክ ነው አሌሃንድሮ? እኔና ቤተሰቤ ልታሳስር እንዳሰብክ አይቼዋለሁ።
ከየት ነው ይሄንን ያመጣሽው? እኔ ምንም ነገር አላረኩም። በእውነት ስለምን እንደምታወሪ ራሱ አላውቅም።
ምን እያልክ ነው? ግን እኮ
ቆይ አንዴ ተረጋጊ። ምን እንደተፈጠረ አስረጂ።
ኤድዋርዶ፣ እኔ እንድታሰር ያሳዘዝከውን ወረቀት አሳየኝ። ጸሐፊ ቢሮ ነው ያገኘው። ከዛም ፖሊሶች ወደ ቤት እየመጡ እንደሆነና እኛ ሊያሳስሩ እንደሆነ ነው የነገረኝ።
ይህን ማመን አልችልም።
አየሽ፣ እውነት እንደሆነ አረጋገጥሽ አይደል እማዬ?
ስሙኝ፣ የሶፊያ አባት ይኖርበት የነበረው ክፍል ውስጥ ማንም ሰው የለም፣ ግን ሰውየው ልብሶችን በሙሉ ጥሎ ሄዷል።
ቆይ ንገሪኝ እስቲ፣ ሁሉም አንድ ላይ ነው የሄዱት?
ልክ እንደ ቤት ሰራተኞች ናቸው።
ውይ ሉሲያ፣ ምን ነበር የጠበቅሽው? እነሱ እኮ የማይረቡ ሰዎች ናቸው።
አቤት እመቤት፣ እኔም ፈልገሽኝ ነበር?
ሄጎ ሄጎ፣ ወይዘሮ ሶፊያን አይታታል?
አይ በፍጹም አላየኋትም።
አባቷንስ እህቷንስ?
እሳቸውንም ቢሆን አላየኋቸውም። ችግር አለ?
አይ አይ፣ ምንም ነገር አልተፈጠረም። አመሰግናለሁ።
እሺ እመቤት፣ ሰላም ዋይ።
ምንም ነገር ሊገባኝ አልቻለም። ለምን ሁሉም ዕቃቸውን ጥለው ሊሄዱ ይችላሉ? ከሆነ ነገር እየሸሹ ይመስለኛል።
ያደረጉት እኮ እሱን ነው እማዬ።
ግን ሶፊያ አሌሃንድሮን እንደዚህ ልታደርገው አትችልም። በተለይ ከኤድዋርዶ ጋር አትሄድም። ማለቴ አንዳንዴ እንደ ሕፃን ያደርገዋል፣ ግን መቼም ቢሆን እንደዚህ አይነት አሳፋሪ ነገር ቤተሰቡ ላይ ሊሰራ
ቆይ አልገባኝም። ሶፊያ ምን ሆና ነው? ምን እያሰበች ናለች? ለምንድን ነው ሶፊያን አላመጣሃት?
ከእነሱ ጋር ስላልነበረች የት እንደሄደች አላውቅም።
ምንም አልገባኝም።
ኤድዋርዶ ምን ሆነሃል? ተረጋጋ እንጂ።
ቆይ ልጅ ጅል ነገር ናት እንዴ? ወደ እስር ቤት መግባት ትፈልጋለች?
ስለ ልጅ እንደዚህ አትናገር።
ሶፊያ ጅል አይደለችም። እሺ?
አዎ።
ችግሮቿን ሁሉ ፊት ለፊት ነው የምትጋፈጠው። ይሄ ደግሞ ሊያሳስብ ይገባል። አሁን ሄዳ እውነቱን መናገሩ አይቀርም።
እና ማን ሊያምናት ይችላል?
ሶፊያ የምታደርገውን ታውቃለች። ይህን ያደረገችው ለእኛ ስትል ነው። ይህን ያደረገችው የእኔ ምስል በእጅ ስለሚገኝ ነው።
ምን አይነት ትልቅ ስህተት እንደሰራች አልገባትም።
እንደዚህ ያደረገችው እኛ በሰላም እንድንሄድ ብላ ነው። ስለዚህ አሁን በፈለግነው ሰዓት ሁለታችን መሄድ እንችላለን።
አይ በቃ እንግዲህ አሁንማ የትም አትሄድም። አሁኑኑ ተመልሰን ልጅህን ይዘናት እንመጣለን። ማንነቴን አሳያታለሁ።
እሺ ሶፊያ ቁጭ በይ፣ አረፍ በይና ኤድዋርዶ ያለውን ነገር በደንብ አስረጅኝ።
ይኸውልህ አሌሃንድሮ፣ የጸሐፊ ጠረጴዛ ላይ ያገኘውን የእስር ማዘዣ ነው ያሳየኝ።
ያ ባለጌ መዋሸቱን አያቆምም።
ግን ደግሞ አሌሃንድሮ ማህተም እኮ አለው። የእኔ ስም ላዩ ላይ ነበረበት።
ይኸውልሽ ሶፊያ፣ ግን ይሄ ክስ ወረቀት እንደዚህ አይደለም የሚሰራው። ኤድዋርዶ በድጋሚ እየዋሸሽ ነው።
አንተ እኔ ላይ ክስ መሰረትክ የሚለውን ዜና ስሰማ ልቤ በጣም ነበር የተሰበረው።
ሌላስ ምን ብሎሻል?
በቃ አብሬው እንደሄድና እሱ እኔ ሊጠብቀኝ እንደሚችል ነገረኝ።
ለምንድን ነው ከእሱ ጋር ያልሄድሽው?
ምክንያቱም ከእሱ ጋር ከመሄድ እስር ቤት ብገባ እመርጣለሁ።
ምክንያትሽ ያ ብቻ ነው?
አይደለም፣ በጭራሽ ከአንተ መለየትም አልፈልግም።
ሄሎ፣ አሁን ስልክ ማንሳት አልችልም። እባክዎን መልእክት ያስቀምጡ።
ውይ
ምንድን ነው እማዬ?
አረ ስልኩን አያነሳም።
አዎ፣ ይሄኔ እስካሁን ከዚህ በጣም ርቀው ሄደው ሊሆን ይችላል።
ምንም ነገር የተናገረው ነገር የለም። ሁሉም ውሸት ነው።
ውይ እማዬ እባክሽን አይኖችሽን ግለጪ።
ምንም የተናገረው ነገር የለም። ሁሉም የምትናገሩት ውሸት ነው።
ይህን ስላልኩኝ ይቅርታ አድርጊልኝ ሉሲያ። ግን ሉሲያ፣ ያቺ ሴት እዚህ ከመጣች ጀምሮ ኤድዋርዶና አሌሃንድሮ በጣም ተቀያይረዋል። እና የዚህ ሁሉ ምክንያት ደግሞ ሶፊያ ናት። እዚህ የመጣችው ህይወታችንን ልታበላሽ ነው።
ይህንን ማመን አልችልም። እውነት ለመናገር ሶፊያ ጥሩ ሰው ትመስለኝ ነበር እና ኤድዋርዶ ውይ ብቻ ይገርማል።
እኔም መቼም ከአንቺ መለየት አልፈልግም።
በእውነት ውስጤ እዚህ መጥቻ አንተን ማናገር እንዳለብኝ ሲነግረኝ መሄድ አልቻልኩም።
አንቺ ለእኔ ግልጽ ነሽ፣ ሁሉንም እውነት ነግረሽኛል። ግን ደግሞ እኔ እንደ ኤድዋርዶ አይደለም። ሁሉንም ነገር ፊት ለፊት ነው የማደርገው። እኔን ሁሌም ልታምኚኝ ትችያለሽ።
አውቃለሁ አሌሃንድሮ፣ ደግሞ አመሰግናለሁ። ግን አሁን ምን ሊፈጠር ነው? በጣም ፈርቻለሁ።
ምንም የሚያሳስብሽ ነገር የለም።
ግን ከእሱ ጋር እንዳልሆንኩ ሳይ ኤድዋርዶ ምን ሊያደርግ እንደሚችል አላውቅም።
ሌላ ማን ነበር የሚሄደው?
አባቴና እህቴ። አሁን እኔን ለማስፈራራት ቤተሰቤን ተጠቅመዋል።
ሁሉም ነገር ይስተካከላል።
እሺ።
አታስቢ።
ሬቤ ጋር ልደውል። ቆይ ምን እንደተፈጠረ ማወቅ አለባቸው። እስካሁን እንዳልሄዱ ተስፋ አድርጋለሁ።
እስካሁን እዚህ መምጣት ነበረባት።
ቢያንስ እንኳን ወደ ላፓዝ እንድንሄድ ፍቀድልን።
አዎ።
ከዚህ መሄድ እንፈልጋለን።
በጭራሽ አይሆንም። ሁለታችሁም ሶፊያ የምትመለስበት ምክንያቶች ናችሁ። እሷ እስካልመጣች የትም አትሄዱም።
ሶፊያ ናት።
ስሚኝ፣ የት እንዳለች ጠይቂያት እና የሆነ ቦታ እንድታገኝሽ ንገሪያት። እንኪ።
ሶፊያ የት ነሽ?
እኔ ከአሊያንድሮ ጋር ነኝ።
ምን? አሊያንድሮ ልታገኙ ሄድሽ?
አዎ። ይኸውልሽ ሬቤ፣ ይሄ ሁሉ የኤድዋርዶ ስራ ነው። እሺ፣ እኛ ላይ የወጣ የእስር ትዕዛዝ የለም። አሁን የት ናችሁ?
አሁንም ኤርፖርት ውስጥ ነን።
ኤድዋርዶ የት ነው?
ካላንቺ እንድንሄድ አልፈለገም።
ተመልሳችሁ ወደ ቤት ሂዱ። እሺ፣ እዛ እንገናኛለን።
እርግጠኛ ነሽ?
አዎ። ስሚኝ፣ አሌሃንድሮ ምንም ነገር አላደረገም። ያ የማይረባ ከእሱ ጋር እንድንሄድ ፈልጎ ነው። እሺ፣
ገብቶኛል። እሺ፣ እዛው እንገናኛለን። እሺ፣ ይሄ ሁሉ ነገር አንተ የፈጠርከው ድራማ ነው አይደል?
ምንድን ነው የምታወሪው?
ትሰማኛለህ? አሊያንድሮ ማንንም ሰው እንዳልከሰሰ ለሶፊያ ነግሯታል።
አሌሃንድሮ ማመንሽ በጣም የሚገርም ነገር ነው።
ይሄ ነገር ውሸት ነው ማለት ነው።
አዎ አባዬ፣ ይገርማል። ውሸት ነበር። አንድ ዳኛ አግኝቶ የወንድሙን ስም ተጠቅሞ ማግባት ከቻለ ያንን ሰነድ ማግኘት ለሱ በጣም ቀላል ነው። ይኸውልህ፣ በአሁኑ ግን ይቅር አንልህም።
አሁን ሶፊያ ያደረገችው ብቸኛ ነገር እንደምንጠፋ ለአሌሃንድሮ መናገር ነው። እናንተ እንደዚህ ሞኝ መሆናችሁ ማመን አልችልም። አሌሃንድሮ ምን አይነት ሰው እንደሆነ ያወቃችሁ ቀን በጣም ነው የሚጸጽታችሁ።
ምን አለችሽ?
ወደ ቤት ተመልሰው ሊሄዱ ነው። አሁን ምን ልታደርግ ነው?
ወደ ቤት ወስድሽና ቤተሰቦችሽ ደህና እንደሆኑ ማረጋገጥ እፈልጋለሁ።
በጣም አመሰግናለሁ። ግን ቆይ ይቅርታ፣ ግን በጣም ብዙ ስራ እንዳለብህ አውቃለሁ።
ለስራው ነገ መምጣት እችላለሁ።
እኔ ደግሞ የባሰ ተጨማሪ ችግር ልሆንብህ አልፈልግም።
አንቺ ለእኔ በጭራሽ ችግር ልትሆኝ አትችይም። እስካሁን ካላወቅሽ ልንገርሽ፣ በጣም ወድሻለሁ እና አሁን ወደፊት እኔና አንቺ ምን እንደምንሆን መነጋገር እፈልጋለሁ። ምንም አላስቸኩልሽም። ብዙ ነገር እንዳሳለፍሽ አውቃለሁ እና ከእንግዲህ እንድትሰቃይ አልፈልግም።
አንተ በጣም ጥሩ ሰው ነህ።
ከአንቺ ጋር ስሆን ጥሩ አለመሆን አልችልም።
አፈቅርሃለሁ።
ስላመንሽኝ አመሰግናለሁ።
አንድ ነገር ልንገርህ፣ እንደዚህ እንዲሰማኝ ያደረግከኝ አንተ ነህ።
የሚጠጣ ትፈልጊያለሽ?
አይ አይ ውዴ አመሰግናለሁ።
ሄጄ የሆነ ነገር ላምጣ።
እሺ።
ሶፊያ።
ውይ እህቴ ደህና ናችሁ? ኤድዋርዶ ምንም አላደረጋችሁም አይደል?
ልጅ አሁንም እንደገና ተሳስቻለሁ። ሞኝ ስለሆንኩኝ ይቅርታ አድርግልኝ። ፈርቼ ነው።
አይ አባዬ የራስህን መውቀስ አያስፈልግህም። ያንተ ጥፋት አይደለም። እሺ ምንም አታስብ።
ሶፊያ ምን እንደተፈጠረ ነግራኛለች።
እውነት?
ሶፊያን ምንም አላረኳትም። መቼም ቢሆን ምንም ላረጋት አልችልም።
አዎ ልጄ፣ እየፈለግናችሁ ነበር።
የት ነበራችሁ? ለምንድን ነው አንቺና ቤተሰቦች ከዚህ ቤት የጠፋችሁት? ንገሪን።
ያው ከአሌሃንድሮ ጋር ነበርኩ።
መዋሸትሽን አቁሚ። ከኤድዋርዶ ጋር እንደሄድሽ ሁላችንም እናውቃለን። እና እሱም ብቻ ሳይሆን እና ደግሞ ከእሱ ጋር የሄድሽበት ምክንያት የእሱ ፍቅረኛ ስለሆንሽ ነው።
ወይኔ አምላኬ፣ እማዬ መጣች።
ተረጋጊ ውዴ፣ ተረጋጊ።
ውዴ መጥቻለሁ። ለራት የሚጣፍጥ ነገር ገዝቻለሁ።
እንዴት አመሸሽ?
አንተ ሰውዬ አሁን ደግሞ ቤት ውስጥ ምን ትሰራለህ?
እማዬ ተረጋጊ።
እሱን እኮ ነው የጠየቅኩት።
ምን መሰለሽ ነገሩ፣ የኔ ልዕልት በጣም ናፈቀችኝና የማደርገው ጠፍቶኝ ስንቆራጠጥ አንድ ሀሳብ መጣል። ከዛ ለምን ሄጄ አላያትም ብዬ ራሴን ጠየቅኩ።
እስኪ እባክህ ንገረኝ እና ታዲያ ለራስህ ምን አይነት መልስ ሰጠህ?
ይኸው መጣሁ አይደለም እንዴ? ሰላም።
እንግዲያውስ እዚህ ቤት ውስጥ ብዙ አትቆይም። አሁኑኑ ከቤት ይውጣልኝ።
እማዬ እባክሽ።
ብላንኪታ በጭራሽ አይሆንም።
ጓዳሉፔ አንድ ጊዜ አዳምጪኝ።
ሰውዬ አይሆንም አልኩህ እኮ።
አዎ ስሚ፣ እኔ ብቻዬን ነኝ።
አትሁኚ።
ማንም ሰው አብሮኝ የለም። እሷ ብቻ ነው ያለችኝ።
ሰካራም ስለሆንክና ምንም ጥቅም የሌለ ሰው ስለሆንክ እሱ ነው የሚገባ። በዛ ላይ እስር ቤት ገብተህ እንደነበርም ሰምቻለሁኝ። ቆይ ግን አንተ ምን አይነት ማትረባና ወራዳ ሰው ነህ?
ነገርሻት እንዴ? ላስረዳሽ እችላለሁ ሎፒታ።
ትሰማኛለህ? በጭራሽ
እሺ ላስረዳሽ። በቃ ትልቅ አለመግባባት ነበር፣ እሱን ተረጅኝ። አለቀ።
ከቤት እወጣለሁ። ትሰማኛለህ? በአሁኑ ግን የምሬን ነው። እዚህ ቤት መቆየት አትችልም።
ቫኔሳ ስለማታውቂው ነገር አታውሪ።
እባክህን አሌሃንድሮ፣ አንተ ምን አይነት ሴት እንደሆነች በደንብ አድርገህ ማየት አለብህ።
አሌሃንድሮ፣ መሀል ስለገባው ይቅርታ አድርግልኝ፣ ግን አይንህን መግለጥ አለብህ። ሶፊያ የኤድዋርዶ ፍቅረኛ ናት እና እስካሁን ስታታልል ነበር።
ስለዚህ እንደዚህ ማውራትሽን አቁሚ፣ አለበለዚያ
በቃ ይበቃል። ባለቤቴን እንደዚህ እንድታንቋሽሻት አልፈቅድልሽም።
ልጄ እንደዚህ አይነት ነገር በጭራሽ አታደርግም። በሌላ በኩል አንቺ እንደ መኳንንት ያደርግሻል። ልጄንም በጥፊ መተሻታል እኮ።
እባክህ አንተ ዝም በል፣ ምንም የምታውቀው ነገር የለም።
አቁሙ።
የሰማሁት እውነት ነው?
አዎ ውዴ።
ለምንድን ነው ያልነገርሽኝ?
ምክንያቱም ምንም አይነት ችግር እንዲፈጠር አልፈለግኩም።
አሌሃንድሮ፣ እንደዚህ ያደረግኩት ስለምወድ ነው እና እሷ እንደዚህ ስትዋሽና ስትጫወትብህ ማየት አልፈልግም። እባክህ ተረዳኝ።
ኢዛቤላ ብትሄጂ ጥሩ ይመስለኛል።
ምን? አሌሃንድሮ፣ ይህንን የምትለው የምርህን አይደለም አይደል?
አይ አይ አይ፣ ምንድን ነው? ቆይ ይሄም እኮ የኔ ቤት ነው። እሷን ደግሞ ማስወጣት አልችልም።
ስሙኝ፣ ቆይ ለምን ሁላችሁም አትረጋጉም?
ወይዘሮ ሉሲያ ትክክል ናት። ሁላችንም መረጋጋት አለብን።
ሶፊያን ማክበር እንዳለብሽ ነግሬሽ ነበር። አንቺ የዚህ ቤተሰብ ጉዳይ ውስጥ ጣልቃ የሚያስገባሽ ምንም ምክንያት የለም።
ይቺ ሴት አንተ ላይ የማገጠችብህ እንደሆነ ያወቅህ ቀን አሌሃንድሮ ታያለህ፣ እኔን እንደዚህ ማለት ይጸጽታል።
አይ ኢዛቤል፣ እባክሽን አትሂጂ።
ቫኔሳ ይቅርታ አድርጊልኝ።
የእውነት የሁኔታዎች ሰለባ በሆነው ምስኪን ሰው ላይ እንደዚህ አይነት የጭካኔ ተግባር ለማድረግ ያስችልሻል? አንቺ ግን ትንሽ እንኳን አትራሪም።
አይ እኔ ይህንን እያደረግኩ ያለሁት ሁለት ምስኪን ሴቶችን የጎዳ አንድ የማይረባና ኃላፊነት የጎደለው ሰው ላይ ነው። ለምንም የማትጠቅም ሰው እኮ ነህ።
ውይ እማዬ እባክሽ።
ብላንካ
በለው በጣም ተናዳለች። ስጠራሽ እንኳን ብላንካ ብላ
የማይሆን ነገር ማውራትህን አቁም። ቤቴን ጥለህ እንድትወጣ እፈልጋለሁ።
አልወጣም። ምን ታመጫለሽ?
ምን ማለት ነው?
በቃ አልሄድም። ጊዜን ከልጄ ጋር ማሳለፍ ፈልጋለሁ እና ደግሞ አንቺ ልታስቆሚኝ አትችይም።
በደንብ ማስቆም እችላለሁ።
በጭራሽ አትችይም። ማስወጣት አትችይም። ይሄ ሰብአዊ መብቴ ነው። ትሰሚኛለሽ? ስለዚህ ጉዳይ የማታውቂ ከሆነ የቤተሰብ ሕግ አንቀጽ 38 ስለዚህ በደንብ ይናገራል። አንድ ጊዜ ተናገርኩኝ በቃ። እኔ ከዚህ አልሄድም፣ እዚህ እሆናለሁ። በቃ አልሄድም አልኩኝ፣ አልሄድም።
ትሰሚኛለሽ? መዋሸትሽን አቁሚ።
ቫኔሳ ተይ እባክሽን ተረጋጊ።
ወንድሜ ቆይ ምንድን ነው ያደረግሽው?
ሶፊያ ምንም ያጠፋችው ነገር የለም።
አሌሃንድሮ ከኤድዋርዶ ጋር ሆና አይተናታል። እሷ እኮ ከእሱ ጋር ልትጠፋ ነበር። ለምንድን ነው ቆይ የማትሰማው?
አይ አንቺ ነሽ እኔ ከሶፊያ ጋር መሆን እንደምፈልግ የማይታይሽ።
ወንድሜ ስማኝ ወንድሜ፣ ከምታስበው በላይ እወድሃለሁ፣ ግን አሁን በህይወት ትልቁን ስህተት እየሰራህ ነው።
እኔ አንቺን የጠየቅኩሽ ብቸኛ ነገር እሷ እንድታከብሪያት ነው። ይሄን ሁሌ መንገድ ሰለቸኝ።
እንግዲያውስ ይቅርታ፣ በጣም ይቅርታ። ምክንያቱም ራሷን የማታከብርን ሴት እኔ ላከብራት አልችልም።
ተረጋጊ ቫኔሳ እባክሽን፣ በጣም ከባድ ቀን ነው እያሳለፍን ያለ ነው።
ተረጋጊ።
ቫኔሳ እህቴ ነሽ፣ እወድሻለሁ። ግን የማደርገው ካላስደሰተሽ ሌላ መኖሪያ ቦታ መፈለግ ትችያለሽ።
አሁንስ በጣም እያበዛኸው ነው። ጭራሽ ብለህ ደግሞ ከገዛ ቤቴ ልታስወጣኝ ፈለግ።
እና ይሄ ቤት የሚስቴ ሶፊያም ጭምር ነው እና እኔ እስከማውቀው ድረስ ምንም ነገር አላደረገችሽ። ስለዚህ የምታደርጊው ነገር በደንብ እያሰብሽበት አድርጊ።
የኔ ውድ ወንድምሽ እውነቱን ነው። ሁላችንም ብንስማማ ይሻላል። እንሂድ፣ ነይ ነይ እንሂድ።
ስሚኝ፣ ተረጋጊ እባክሽ፣ ተረጋጊ። ስሚኝ እባክሽ። ይኸውልሽ አሌሃንድሮ ለምን እንደዚህ እንዳደረገ አላውቅም፣ ግን ወደ ራሱ መመለሱ አይቀርም። እሺ ታያለሽ።
ያደረገውን ነገር ማመን አልችልም ኬረን።
ኬረን፣ ያች ሴት የሆነ መተትማ ሰርታበታለች።
እኔ ግን ፍቅር ስለያዘው ይመስለኛል። እሱ ደግሞ ይለያል። እሷን የሚደግፋት ሚስቱ ስለሆነች ነው።
ግን ምን ዋና የወደደው ከእሷ ምን አግኝቶ ነው እንደዚህ ሆነው? ምንም አልገባኝም።
እሱን እኔ አላውቅም፣ ግን እሱ የራሱ ችግር ነው።
እንዴት እንደምጠላት ምንም አልገባሽም። በጣም እጠላታለሁ። አንገሽግሻኛለች።
ከኖሪጋ ቤተሰብ ጋር ጥሩ ግንኙነት እንዲኖርሽ የምትፈልጊ ከሆነ እሷን እንደዚህ መጥላትሽን ማቆም አለብሽ።
እህትና ኢዛቤላ ይህን ነገር መፍጠራቸው በጣም አሳዝኖኛል ልጄ።
አይ አታስቢ።
እመቤት፣ በእውነት በተፈጠረው ነገር በጣም አፍሬያለሁ። በጣም።
ሶፊያ፣ እኛ ሁላችንም እኮ ቤተሰቦችሽ ነን እና ይህን ነገር መቼ መርሳት የለብሽም።
እሺ።
እማዬ፣ አሁን ሁሉም ነገር ግልጽ ሆኗል። ሶፊያ የትም እንደማትሄድ ሁሉም ማወቅ አለባቸው። ምክንያቱም ቦታዋ ከኔ ጋር ነው።
እሺ ውዴ።
አሁንም አልተዘጋጀሽም?
ለምኑ?
ምን ማለት ነው ለምኑ? ለራት እንወጣለን ተባብለን አልነበር?
ረስቼው ነበር።
ይኸውልሽ የኔ ውድ።
ስማኝ፣ በቃ ረሳሁት። ምን እንዳደርግ ነው የምትፈልገው? ደግሞ አሁን እንደምታየው ጥሩ ስሜት ላይ አይደለሁም።
ስሚኝ ማሬ፣ መውጣት እንደምትፈልጊ እኮ ነግረሽኝ ነበር።
ቆይ ይሄ ሁሉ ነገር ከተፈጠረ በኋላ መውጣት የምፈልግ ይመስልሃል?
ያው ምናልባት ይህንን ነገር የሚያስረሳ ነገር ብታደርጊ ላንቺ ጥሩ ነው።
ዛሬ አሌሃንድሮ እንዴት አድርጎ እንዳመናጨቀኝ አይተሃል። ማለቴ ከዛ ሁሉ ነገር በኋላ ከአንተ ጋር መውጣት የምፈልግ ይመስልሃል? እንደዛ ነው።
ግንኙነታችንን ለማሻሻል እየሞከርኩ መስሎኝ ነበር እኮ። ምን ሆነሻል የኔ ውድ?
ውይ አሁን እንደዚህ እንድታካብድ አልፈልግም። ጥሩ ስሜት ውስጥ አይደለሁም። በቃ።
ውይ አምላኬ ሆይ በጣም ከባድ ቀን ነበር።
ለዚህ ነው ሁሉንም መርሳት ያለብን።
ኧረ እና ምን ለማድረግ አሰብክ?
መርከቤ ላይ ራት ለመብላት እንሂድ።
እሺ በቃ አሁን ልሂድና ልብሴን ቀይሬ ተውቤ እመጣለሁ።
አሌሃንድሮ፣ ልጅ መኖሪያ ቤት ስለሰጣት በጣም ነው የማመሰግነው።
ሁሌም ጥሩ ሰው እንደሆንክ እናገር ነበር።
ስለተፈጠረው ነገር በጣም ይቅርታ። ይሄ እናንተን ቤት እንደሆነ እውቁት እና የምቾት ስሜት እንዲሰማችሁ እፈልጋለሁ።
በጣም እናመሰግናለን።
እንግዲህ ዛሬ በጣም ከባድ ቀን ነበር። ጉሮሬም ደርቋል። ፈርቼ ነበር። ስለዚህ ሂጄ እረፍት ላድርግ እንዴ?
እሺ።
እረምና ለስላሳ ሊያዘጋጁልኝ ይችላሉ። በረዶ ቢኖረው ይመረጣል። ኮኛክም ካለ ይጨመር። ያው ብዙ አይደለም።
አባዬ በቃ።
እሺ፣ ምንም ችግር የለውም።
እና መጠጣት እችላለሁ። ሁለት በረዶ
እሺ አባዬ።
አሌሃንድሮ፣ አንድ ነገር ልጠይቅ እፈልጋለሁ።
እሺ እማዬ፣ የፈለግሽው ነገር ጠይቂ።
ስለ ኤድዋርዶ የሚነገርን ነገር ምንም ነገር እንዳታምን። እሱ ጥሩ ሰው ነው። ሁለታችሁም የተለያያችሁ ሰዎች እንደሆናችሁ በደንብ አውቃለሁ። ግን ያንን ነገር ሊያደርግ አይችልም።
ምንም አታስቢ እማዬ፣ ይሄን ነገር ከእሱ ጋር የምፈታው ነው።
እሺ የኔ ውድ፣ ጥሩ ስሜት እንዲሰማሽ ምን ማድረግ እንዳለብኝ አሁኑኑ ንገሪኝ።
ምንም፣ በራሴ ጊዜ እረሳዋለሁ።
ወይም የምትፈልጊው ከሆነ እራት እዚህ እንዲያመጡልን ማድረግ እችላለሁ።
አይሆንም፣ ያን ያህል እራሱ አልራበኝም።
ስሚ የኔ ውድ፣ ይህንን እንድትረሺውና እንዳትጨናነቂ ብቻ ነው የምፈልገው።
ቆይ ችግሮች አሁን ድረስ ካሉ እኔም ማስረሳቱ ጥቅሙ ምንድን ነው?
እሺ ግን የኔ ውድ ምን መሰለሽ፣ አሁን ምንም ማድረግ ስለማትችይ ብትረጋጊ ነው የሚሻለሽ። በቃ ተረጋጊ።
አልችልም። ቆይ ያቺ ሶፊ የተባለች ሴት ይህንን ቤተሰብ እያበላሸችው እንደሆነ አይታየም እንዴ? ምስኪኗ ኢዛቤላ ራሱ በጣም ከፍቷታል።
ለምን ኢሳቤላን እራት እንብላ ብለሽ አጋብዣትም? ከዛ በኋላ አንቺም ስትመለሽ ትረጋጊያለሽ። እባክሽን።
ታውቃለህ? አዎ እሷን ማናገር አለብኝ። ግን የመውጣት ስሜቱ ስላትሆን ትችላለች። ወደ እሷ ቤት መሄድ ይኖርብኛል።
አይ እኔ ግን እሷ ቤት ከሚሄድ ደስ የሚል ምግብ ያለበት ቦታ ብንሄድ እመርጣለሁ። ምክንያቱም የኔ ውድ እውነቱን ለመናገር ርቦኛል።
ውይ እስቲ ዛሬ እንኳን ስለ ራስህ ማሰብ አቁም። አየህ፣ ሁልጊዜ ስለ ራስህ ፍላጎት ብቻ ነው የምታስበው። እኔ ጥሩ ስሜት እንዲሰማኝ ትፈልጋለህ?
እሺ፣ የፈለግሽበት ቦታ መሄድ እንችላለን።
ልጄ ኤድዋርዶ ሊያደርግ የሚችለው ነገር በጣም አስፈርቶኛል። በጣም ተናዶ ነበር። ያ ሰውዬ ሰይጣን ነው።
ግን ስማኝ፣ አንተ ምንም ነገር እንዲያደርግህ አልፈቅድለትም። እሺ። እና ደግሞ አሌሃንድሮ እኛን እንዴት ሊጠብቀን እንደሚችል አናግረዋለሁ።
ግን እንደሱ ስታደርጊ በጣም ተጠንቅቀሽ መሆን አለበት። ነገሮች ይባስ እንዲወሳሰቡ በጭራሽ አልፈልግም።
ችግር የለውም አባዬ፣ አታስብ አልኩህ።
እንዴት አላስብም?
ለምን መሰለህ አባዬ፣ አሌሃንድሮ ኤድዋርዶ ምን አይነት ሰው እንደሆነ በደንብ ያውቃል።
እሱስ ትክክል ነሽ። ብዙም እንዳትጨነቂ እየሞከረ ነው ብዬ አስባለሁ።
አዎ እሺ። አሁን አንድ ሁለት እንድትብሉልኝ እፈልጋለሁ።
እሺ።
እባካችሁ እባካችሁ ሁለታችሁንም ልለምናችሁ፣ እዚህ ቤት ውስጥ ካሉ ሰዎች ጋር በምንም ተአምር ጸብ ውስጥ እንዳትገቡ።
እሺ፣ በእኔ በኩል ምንም አይነት ችግር የለም። ችግር የለም።
አሁን ከአሌሃንድሮ ጋር ልወጣ ስለሆነ ልብሴ ልቀይር።
በቻልሽው መጠን ተዝናኚ።
ውይ እህቴ፣ ሄጄ ልቀይር።
ምንም እንዳትፈሪ እሺ።
አንተም አትፍራ።
ፈራሁ እንዴ? ሬቤካ ውዴ፣ እኔ በጣም ጨንቆኛል። እዚህ መመለሳችን ትክክል ነው ብለሽ ታስቢያለሽ? ኤድዋርዶ ያመስላለሁ በቅርቡ መጠቀሙ አይቀርም።
ቆይ እንጂ አባዬ፣ አንድ ጊዜ ተረጋጋ። ስማኝ አባዬ፣ በቃ አታስብ። አሌሃንድሮ እኛን ይደግፈናል።
ይመስልሻል?
አዎ እርግጠኛ ነኝ።
እንግዲያውስ መጠበቅ ብቻ ነው የምንችለው። ሌላ ምንም ማድረግ አንችልም። አሁን ሁሉም ነገር በፈጣሪ እጅ ነው ያለው። ነገሩ ብቻ በጣም ከባድ ነው።
አይ ምሽቱ በጣም ደስ ይላል። ወደ መዋኛ ገንዳው ልሄድ ነው።
እሺ፣ ግን ሬቤካ ከቤተሰቡ አባል ውስጥ አንዳቸውን ካየሽ ቶሎ ተመለሽ፣ እንዳታናግሪያቸው። እነሱማ ነገር ያስፈልጋል።
አባዬ ተረጋጋ፣ ምንም ነገር አይፈጠርም። እሺ አታስብ። ደህና ደር።
ራስሽን ጠብቂ። ምንድን ነው ጓደኛዬ? አሁን ደክሞኛል፣ ልተኛ በቃ።
እንዴት ልትተኛ ትችላለህ ጓደኛዬ? ገና በደንብ ራሱ አልመሸም እኮ። ስለዚህ ምን ትመጣለህ ወይስ ምን ታስባለህ?
ተው እንጂ ጓደኛዬ፣ እሱን ጥያቄ እንደ ስድብ ነው የማየው። ግን እዚህ ስለመጣህ ደስ ብሎኛል።
አቶ አልፎንዞ እንዴት ነህ? ሰላም ነህ?
እንዴት አመሸህ?
የምትፈልገው ነገር አለ?
አይ ምንም አልፈልግም። እዚህ ትንሽ አየር ለመውሰድ ነው የመጣሁት። ክፍሌ ትንሽ ይሞቃል መሰለኝ።
ከፈለግክ አየር ማቀዝቀዣውን አስተካክዬ የሙቀት መጠኑ ይበልጥ ቀዝቃዛ እንዲሆን ማድረግ እኮ እችላለሁ። አታስብ።
አይ አይ አይ፣ ለእሱ መቸገር አያስፈልግም።
አይ ምንም ችግር የለውም።
እሺ።
እንደዛ አትበል። በጣም ቀላል ነው። ቆይ ላድርግልህ።
ስማኝ ጓደኛ፣ የሆነ ነገር አጋጥሞኝ ነው። አሁን ጉዳዩ ትንሽ ተወሳስቧል።
ጓደኛዬ ተው ተው፣ አይሆንም አይሆንም፣ እንደዚህ አታድርገኝ እንዴ! እኔ ላይ አትዝጋብኝ እንጂ ጓደኛዬ፣ ጓደኛዬ።
ሬቤካ፣ ሶፊያ የት ነው ያለችው?
እዚህ አይደለችም፣ ወጥታለች።
አሁን ቀልድሽን የመስማት ስሜት ውስጥ አይደለሁም። የት ናት?
ወጥታለች አልኩ እኮ። ደግሞ በጣም አምሮባት ነበር። ለምን እንደሆነ ታውቃለህ? ምክንያቱም ከአሊያንድሮ ጋር አብረው ወደ መርከቡ ሄደዋል። ደግሞ የሚያሳዝነው ነገር እነሱን ለማስቆም አሁን ጊዜ አልፏል።
ስሚኝ፣ ሁለታችሁም አታታልሉኝም። ለዚህ ክደቷ ደግሞ እህትሽን ይቅር የምላት እንዳይመስልሽ።
ልቀቀኝ!
ዝም በይና አዳምጪኝ። አንቺም ወይም አባትሽ እስር ቤት ከገባችሁ በእህትሽ ምክንያት ነው የሚሆነው።
ወይ እኛም ማስፈራራትን አቁም። ምንም ማድረግ አትችልም። እንደዚህ ደም እንዲፈላ የሚያደርገው አሊሃንድሮ ከአንተ የበለጠ ኃይል እንዳለው ጠንቅቀህ ስለምታውቅ ነው ኤድዋርዶ። እና አንድ ነገር ልንገርህ፣ እንዳየሁት እሱ እህቴን በጣም የሚወዳት ይመስለኛል። እና ደግሞ እሷንና እኛን ለመጠበቅ የተቻለውን ሁሉ ያደርጋል።
እሱን የምናየው ይሆናል።
በቅርቡ ታየዋለህ። ለአንዴና ለመጨረሻ ጊዜ ብትቀበለው ይሻላል።
እኔ መቼም አልሸነፍም። ገባሽ? መቼም።
ይሄ ምንድን ነው?
ውቅያኖሱ ላይ ስንሆንና ከሁሉም ነገር ስንርቅ አስፈላጊ ነገሮች ላይ ማተኮር እንችላለን ብዬ ነው።
ምን ላይ?
ራሳችን ላይ። ስለ ሁሉም ነገር እንድንረሳ እፈልጋለሁ። ስለ ሁሉም ችግሮች፣ ስለ ሁሉም ጥርጣሬዎቻችን። አንድ ነገር ልጠይቅሽ።
የፈለግከውን ነገር ጠይቀኝ።
ስለ እኔ የሚሰማሽን ነገር ማወቅ እፈልጋለሁ። ምክንያቱም ከአንቺ ፍቅር እየያዘኝ ነው።
እኔ ግን ከአሁኑ ከአንተ ፍቅር ይዞኛል።